ለተከታታይ 10 ቀናት ለቅቄላችሁ የነበረው የኢማን ጋድዚ YouTube thumbnail recreate እንግዲህ አብዛኞቻችሁ እንደወደዳችሁትና የእሱን tutorial እንድሰራላችሁ በ comment እና በ inbox አብዛኞቻችሁ ጠይቃችሁኛል። So ይህን tutorial ለእናንተ አዘጋጅቼላችኋለሁ። ያው ይህ tutorial ም ከዚህ በፊት የ YouTube thumbnail ሰርታችሁ ለማታውቁ እንዲሁም ደግሞ ትንሽ የመስራት ልምድ ላላችሁ ለ beginner የሰራሁት ነው። So ሙሉ follow up እያደረጋችሁ የምትከተሉት ነው። ይህንንም ለመስራት ደግሞ የሚያስፈልጋችሁ ስልክ ወይም ደግሞ PC ነው። እሱም ላይ ደግሞ ምንም Photoshop የምንጠቀም የለም። PC ያችሁ አንዳንድ ከባባድ ሶፍትዌሮችን run ማድረግ የማይችልም ቢሆን ሙሉ በሙሉ የምንጠቀመው ኦንላይን ላይ ስለሆነ ምንም አይነት የ PC ጥራት ወይም ደግሞ የ PC አይነት አያስፈልገውም። So ቀጥታ ወደ ቪዲዮ።
ለ edit ኡ እንግዲህ የምንጠቀመው እነዚህ የምትመለከቷቸውን እዚህ ጋር ያሉትን ሶስት website ኦችን ነው የምንጠቀመው። So የመጀመሪያው Photopea ይባላል። ሁለተኛው ደግሞ ያው እዚህ ላይ ያሉትን text ኦችን ለመያዝ የተጠቀምኩበት Notion ነው። ሌላኛው ደግሞ እዚህ ላይ ያው እንደ Photoshop image ኣችንን clearly cut ስለማያደርግልን ሌላ website image ኣችንን cut ለማድረግ ይሄኛውን እንጠቀመዋለን ማለት ነው። So የሶስቱም website link ኡ description ላይ አስቀምጬላችኋለሁ። Link ኡን ከስር ያለውን ትጫኑትና እዚህ ጋር new project የሚለውን click ታደርጉታላችሁ። ከዛ መቀጠል የ thumbnail size እንጽፋለን ወይም ደግሞ እዚህ ጋር የተጻፈልን FB event image የሚል አለ። እሱኛውን አንዴ click ታደርጉታላችሁ። ከዛ መቀጠል create የሚለውን ይሄኛውን ትነኩታላችሁ። እንደምትመለከቱት እንደዚህ አይነት የ thumbnail size የሆነ canvas አምጥቶልናል። በመጀመሪያ የምናደርገው እንግዲህ እዚህ ጋር ፋይል ላይ እንገባና open የሚለውን የመጀመሪያውን እነካዋለን። እዚህ ጋር እንግዲህ download የምታደርጉትን ፋይል ወይም ደግሞ የቴሌግራም ቻናል ላይ የምታገኙትን ፋይል አስቀምጥላችኋለሁ። ለዚህ editing የምንጠቀመው ሙሉ asset ኦች እዛ ያሉበትን ማለት ነው። So እሱን download ካደረጋችሁት በኋላ ትከፍቱታላችሁ ማለት ነው። Day one የሚለውን እሱን ስከፍቱት ይሄን እንደ ያው የኢማን ጋዲን ስለሆነ የምንሰራው ይሄን እንደማመሳከሪያ ወይም ደግሞ ከዚህ እያየን ስለምንሰራ ይሄኛውን open ብለን በሌላኛው page ላይ እንደዚህ እንከፍተዋለን። So ይህንን እያየን edit እንድናደርግ ማለት ነው። ቀጣይ ደግሞ የምናደርገው እዚሁ ላይ new project ብለን የሰራነው ላይ click ታደርጉና ፋይል የሚለውን በመንካት አሁን ደግሞ ሁለተኛውን ነው የምትነኩት። Open and place የሚለው ነው። So place ስናደርገው እዚህኛው ላይ ነው add የሚያደርግልን። Open ብቻ ደግሞ ስንለው ሌላ tab በመክፈት እንደዚህ ይከፍትልናል ማለት ነው። So እኛ ደግሞ እዚህ ላይ እንዲጨምር ስለምንፈልግ open and place የሚለውን click ታደርጉታላችሁ። ከዛ መቀጠል ያዘጋጀውላችሁ ሁለት ፋይሎች አሉ፣ grid 1 እና 2 የሚለውን እሱን ሁለቱንም import እንደዚህ እናደርጋቸዋለን። እንደምትመለከቱት ሁለቱም import ሆነዋል። ከዛ መቀጠል እንግዲህ የምናደርገው ይሄ background ኣችን ነጭ የነበረውን እዚህ ላይ እንደምትመለከቱት ፈዘዝ ያለ blue ነገር ነው የተጠቀመው። So እሱኛውን ነው በመጀመሪያ create የምናደርገው። እዚች ጋር የ half circle የምትመስለዋን ምልክት አንዴ click ታደርጓትና ከላይ እዚህ ጋር color fill የሚለውን ትነኩታላችሁ። ከዛ መቀጠል እዚህ ጋር እንደዚህ በመሄድ ይሄን ይዛችሁ ወደ ላይ drag ታደርጉትና እንደምትመለከቱት ነው። ወደዚህ ሳደርገው color ኡ ይቀያየራል። እኛ ፈዘዝ ያለ blue ን እንደዚህ click አድርገን እንመርጠዋለን ማለት ነው። ያው background ኣችን ስለማያስፈልገን click ታደርጉትና እዚህ ጋር የ delete ምልክቷን ትነኳታላችሁ። ከዛ መቀጠል grid ኦቻችንን size ኡን ማስተካከል ነው። ከዚህኛው ስንጀምር click ታደርጉትና እንደዚህ size ኡንና ቦታውን እያስተካከላችሁ መጨመር ነው። የምትፈልጉት ቦታ ላይ እንደዚህ ካስተካከላችሁት በኋላ እዚህ ላይ እንደምታዩት የ grid ኡ ትንሽ ፈዘዝ ያለ ነው። So እኛም quality የምትላለች እዚህ ጋር click ታደርጉታላችሁ። እንደምታዩት ሳጠፋው ይጠፋል፣ ይቀንሳል። እኛም quality ውን ትንሽ እንቀንሰዋለን። ሁለተኛው grid ላይ የምንገባና እንደዚሁ እሱንም shape ኡን እንደዚህ fit ስለሚያደርግ ሙሉ እንደዚህ ቁጭ ታደርጉታላችሁ ማለት ነው። So ይሄኛውን የመጀመሪያው እንትናችንን ጨረስን። So ወደ next ደግሞ ስንገባ የተለያየ typing ኦች እዚህ ጋር ተጠቅሟል እንደምታዩት። So እነሱን typing ኦች ደግሞ add የምናደርገው እዚህ ላይ text የሚል አለ። እዚህኛው ላይ left click እንትነኩና type tool የምትለዋን ትነኳታላችሁ እቺ። ከዛ መቀጠል እንግዲህ click በማድረግ እንደዚህ ጽሁፉን ትጽፋላችሁ ማለት ነው። በመጀመሪያ ከላይ ያለውን የዶላሩን እንትን ስለምንጽፍ ዶላር በማለት 10,000 slash PM ነው የሚለው። እዚህ ላይ የምትመለከቱትን ከላይ ያለውን ከጻፋችሁ በኋላ ያው color ለማስተካከል እዚህ ላይ click እንዳደረጋችሁት ሙሉውን እንደዚህ double click ታደርጉትና እዚህ ላይ ከላይ ጥቁር የነበረችውን ወደ ነጭ ትወስዱታላችሁ። ከዛ መቀጠል እዚህ ላይ እንደምትመለከቱት okay ትሉትና ይችኛዋ move tool ነች። ማንኛውንም የምንሰራቸውን እዚህ ላይ ያሉትን ፕሮጀክቶች ሊሆን ይችላል። ማንኛውንም ነገር እዚህ ላይ move tool የሚለውን በመንካት ነው የምናስተካክለው ማለት ነው። So move tool ን ከነካም በኋላ እንደዚህ አይነት መልክ size ኡን እንጨምረዋለን። ከዛ በመቀጠል እንግዲህ እዚህ ላይ typing ኣችሁንም ማስተካከል የምትፈልጉ ከሆነ የ font ኡን እዚህ ላይ double click ታደርጉትና እዚህ ላይ እንደምትመለከቱት የኔ by default ራሱን አስተካክሎታል። እናንተ ግን የምትፈልጉ ከሆነ ይሄኛውን search አድርጋችሁ እዚህ ላይ ጽፋችሁ ይመጣላችኋል። እሱኛውን font መጠቀም ትችላላችሁ። ከዛ መቀጠል ይሄን ካስተካከላችሁ በኋላ right ነው የምታደርጉት። የእሱ ላይ ትንሽ እንደምትመለከቱት እንግዲህ shadow ተጠቅሟል፣ የ text ኡ ነው። ይሄኛውን የምናደርገው left click እንነካለን። Blending option የሚል አለ ከላይ፣ እሱን ትነኩታላችሁ። ወደ ጎን ላድርገውና እንዲታያችሁ drop shadow የሚለውን click ታደርጉታላችሁ። Then ድጋሚ click ስታደርጉት እንደዚህ ያመጣላችኋል። So የ shadow ውን እንትን ለማለት እዚህ ላይ እንደምታዩት mouse ኣችሁን ይዛችሁ ወደታችም ሳረግ ወደታች ይላል፣ ወደ ላይም ሳረግ ወደ ላይ ይላል። Shadow ኣችሁን እንደዚህ ታስተካክሉትና quality ውን እንደምትመለከቱት ትቀንሱታላችሁ። ከዛ መቀጠል ይቺ እዚህ ጋር ያለችዋን okay የምትለዋን ምልክት ትነኳታላችሁ። So የመጀመሪያውን ደግሞ ወይም ደግሞ ከላይ ያለውን 10,000 የሚለውን እዚህ ላይ እንደምትመለከቱት ይሄኛውን ጨርሰናል ማለት ነው። ከዚህ በኋላ ደግሞ እዚህኛው ላይ ያሉትን የምትመለከቷቸውን startup capital የምናስገባው። So ይህንን ለማስገባት ደግሞ እንዳሁኑ እንዳሳየኋችሁ text የሚለውን ትነኩትና በ left click እችኛውን ትነኳታላችሁ። Then click በማድረግ እዚህ ጋር ሁለተኛው website ተጠቀመዋለሁ ያልኳችሁ ያው note ለመያዝ ነው። እዚህ ጋር ያስገባኋቸው note ኦች ስላሉ እነሱን ጽሁፎቹን ድጋሚ double click እያደረኩ ከምጽፍ ይሄን ለማሳየት ነው። So copy እዚህ ላይ አምጥተን paste እንለዋለን። ያው ከዚህ በፊት እንዳየነው አሁንም ይሄኛው move tool ኡን በመጫን size በእንደዚህ አይነት መልክ እንግዲህ ማሳነስ ትችላላችሁ። እዚህ ላይ ደግሞ አሁንም እንደምትመለከቱት የተጠቀመው font ይለያል። So እሱን ለመፈለግ እዚሁ click እንዳረጋችሁት double click ታረጉትና የ font ያሳየኋችሁ እዚህኛው ላይ ትነኩትና የ search bar ኡ ላይ በመምጣት permanent ብላችሁ ጽፋላችሁ። እንደምትመለከቱት Permanent Maker ብሎ የሚመጣውን እሱን click ስታደርጉት font ኣችሁን ወደዚህኛው ይቀይርላችኋል ማለት ነው። So ይሄኛውን ስንጨርስ እንደዚህ okay እንለዋለን ማለት ነው። So ለሁሉም typing ኦች ከዚህ በኋላ ላሉትን ይሄኛውን ስለምንጠቀመው click ታደርጉትና double ለማድረግ ወይም ደግሞ duplicate ለማድረግ Alt የምትለዋን ኮምፒውተራችሁ ላይ click ታደርጓትና mouse ኣችሁን በመያዝ እንደዚህ ሳብ በምታደርጉበት ጊዜ እንደምትመለከቱት ራሱ duplicate እያደረገላችሁ ይመጣል። So Alt ን ተጭናችሁ በእንደዚህ አይነት መልክ duplicate ያደርግላችኋል ማለት ነው። አሁን እንዴት add እንደሚደረግ ስላሳየኋችሁ ያው process ኡን ለማፍጠን ከዚህ በኋላ ያለውን እንግዲህ እኔ ሙሉ add አደርገዋለሁ እነዚህ ያሉትን ጽሁፎች። So እንደምትመለከቱት እንደዚህ ሙሉ typing ኣችንን አስተካክለን ከጨረስን በኋላ ያው coloring ነው የሚቀረን። ከዚህ በኋላ እዚህ ጋር ያሉት ሶስቱና ከታች ያለው coloring ነው የሚቀረን። የ typing ኣችንን color ደግሞ የምንቀይረው text የምትለዋን እዚህ ጋር ትነኳትና መቀየር የምትፈልጉትን እንደዚሁ በመንካት double click እናደርገዋለን። ከዛ መቀጠል እዚህ ላይ ያለችዋን የ color ምልክቷን ትነኩትና ወደምትፈልጉት color እንቀይረዋለን። አሁን የዚህኛውን ስለምንፈልገው ወደዚህ color እንወስደዋለን። ሁለተኛውንም እንደዚሁ። So ከዚህ ሌላ ደግሞ ሶስቱም ላይ የምትመለከቱት እዚህ ጋር ያሉትን ትንሽ የ quality ያቸውን ቀንሶታል። ይሄኛውንም ለማድረግ image ላይ እንዳሳየኋችሁ click ታደርጉትና መቀነስ የምትፈልጉትን እንደዚሁ እንደምትመለከቱት እዚህ ጋር quality ላይ በመግባት የሁሉንም 90 90 እናደርገዋለን፣ የሶስቱንም ማለት ነው። ከዚህ በኋላ እንግዲህ የሚቀረን ኤጅ ኡ ላይ ወይም ደግሞ ጫፍጫፉ ላይ black የሆነ ነገር ጨምሮበታል። So እሱን በዚህኛው እንዴት እንደምናደርግ ነው ማሳያችሁ። በመጀመሪያ new layer የሚለውን click ታደርጉታላችሁ። እዚህ ላይ ከላይ መሆኑን አረጋግጡ። ከላይ ካልሆነ ደግሞ እንዲይዛችሁ ሙሉ layer ኡን ማንቀሳቀስ ትችላላችሁ። So እኛ ግን አሁን ከላይ ታደርጉትና እንደዚህ እዚህ ላይ የምትመለከቷት የ brush ምልክቷን left click ትነኩና እዚህ ጋር brush tool የሚለውን ከላይ ያለውን የመጀመሪያውን ትነኩታላችሁ። ከዛ መቀጠል ድጋሚ left ኡን ትነኩና እዚህ ላይ የመጀመሪያውን ትነኩታላችሁ። Size ኣችሁን ትንሽ እንደዚህ ትጨምሩትና hardness ኡን የናንተ ዜሮ መሆኑን እንዳትረሱ። ከዛ መቀጠል እዚህ ጋር ጥቁር color ኡን choose ታደርጋላችሁ። ጥቁር ካልሆነ እናንተ እዚህ ላይ ያለውን በመንካት ወደ ጥቁር ትቀይሩትና okay የሚለውን ትነኩታላችሁ። ከዛ እንደዚህ ጥቁር ጥቁር ያለበት part ላይ ወይም ደግሞ እናንተ add ማድረግ የምትፈልጉት part ላይ በእንደዚህ አይነት መልክ ታስገባላችሁ። ይሄኛውን ደግሞ ለመመለስ አሁን እንዳያችሁት ነው። ተሳስታችሁ እዚህ ላይ ሊሆን ይችላል። ማንኛውም ላይ ስላችሁበት ከሆነ Control plus Z በምታደርጉበት ጊዜ undo ወይም ደግሞ ወደ ኋላ ይመልስላችኋል። So Control plus Z ን ስትነኩ ይመልስላችኋል። ከዛ መቀጠል የምናደርገው እንግዲህ እዚህ ላይ filter የሚለው ላይ ትገቡና blur የሚለውን ትነኩታላችሁ። ከዛ የ Gaussian blur የሚለውን አንዴ click ታደርጉታላችሁ። ከዛ መቀጠል እንደምታዩት blur ኡን እንደዚህ እንጨምርበታለን።
እንደምትመለከቱት እንደዚህ ይሆናል። ከዛ መቀጠል okay ትሉታላችሁ። Quality ላይ ትመጡና ትንሽ quality ውን ከእናንተ image ጋር እያያችሁ ትጨምሩታላችሁ። እኔ እንደዚህ አሪፍ ነው ብዬ ስላሰብኩ እዚህ ላይ እተዋለሁ። ከዛ አሁን የሚቀረን እንግዲህ person ኣችንን እንደዚህ እንደምትመለከቱት cut out አድርገን ማስገባት ነው። So ሶስተኛውን website የምንጠቀመው ይሄኛው ነው። Photoroom.com ይባላል። So የእሱንም link description ላይ ታገኙታላችሁ። ይሄኛውን የምንጠቀመው እንግዲህ የተለያየ background ኦችን free በሆነ መንገድ cut አድርጎ ያወጣልናል። So የ first ከስር ያለውን link ስትነኩት ወደዚህ ነው ቀጥታ የሚወስዳችሁ። Start from a photo የሚለውን አንዴ click ታደርጉታላችሁ። ከዛ መቀጠል እዚህ ፕሮጀክቱ ላይ ያለውን ወይም ደግሞ እናንተ edit የምታደርጉትን ፎቶ click በማድረግ open የሚለውን በመንካት ወደዚህ drag ታደርጉታላችሁ። እንደምትመለከቱት እንደዚህ image ኣችንን cut out አድርጎ ከወጣልን በኋላ እዚህ ጋር download የምትለዋ ምልክት እነካታለን። ወደ ታች ዝቅ ትሉና ያው pro ስለሆነ payment ይጠይቃል። እኛ ግን በዚህኛው click ስታደርጉት download ያደርግላችኋል ማለት ነው። ከዛ መቀጠል ቀጥታ ወደ መጀመሪያው website ኣችን ወይም ደግሞ ወደ Photopea የሚለው እንገባና new project የሚለውን በመንካት ድጋሚ ፋይል የሚለውን እነካለን። Add ለማድረግ open ወይም place የሚለውን እንዳልኳችሁ click ታደርጉታላችሁ። ከዛ በመቀጠል download cut out አድርጋችሁ የወጣችሁትን ፎቶ እዚህ ላይ add እናደርግበታለን ማለት ነው። እንደምትመለከቱት በእንደዚህ አይነት መልክ add ሆኗል። ያው የእሱንም shape ኡን እንደዚህ እናስተካክለዋለን። አሪፍ ይሆናል ብላችሁ ያሰባችሁበት ቦታ ላይ add ካደረጋችሁ በኋላ የ right ምልክቷን click እናደርጋታለን። እዚህ ጋር ትንሽ ክፍተት የተውኩበት ምክንያት እንደምትመለከቱት ከስር የጠረጴዛ ክፍተት እሱን የተውኩት ለዛ ነው። So click ታደርጉና እንደዚህ new layer የምትለዋን ድጋሚ click ታደርጓታላችሁ። ከዛ መቀጠል እዚህ ጋር የ shape ምልክት ያለበትን እሱን left ትነኩና rectangle ላይ ከመጀመሪያ የሚመጣላችሁ click ታደርጉታላችሁ። Color ኡንም እዚህ ጋር click በማድረግ የመጀመሪያው ላይ ያለውን ከላይ ያለውን color እሱን አንዴ በመንካት ብዙም ደመቅ ያላለ ነጩን እንደዚህ click እናደርገውና right እንለዋለን። ከዛ በመቀጠል እንደዚህ እንስልበታለን ማለት ነው። Finally አስተካክላችሁ ስትጨርሱ የ right ምልክቷ click እናደርጋታለን። ከዛ በመቀጠል እንግዲህ ያው realistic እንዲመስል ትንሽ effect ለመጨመር እዚህ layer two የሚለውን ወይም add ያደረጋችሁት layer ላይ በመንካት left click ትነኩና convert to smart object የሚለውን አንዴ click ታደርጉታላችሁ። ከዛ መቀጠል filter የሚለውን በመንካት noise የሚለውን የመጀመሪያ ላይ ያለውን add noise የሚለውን ትነኩታላችሁ። ከዛ የ noise amount ኡ እንደዚህ ትንሽ ትቀንሱትና okay ትሉታላችሁ። Then ደግሞ አሁን እጁ እንደምትመለከቱት shadow አለበት እዚህ ላይ ወይም ደግሞ real person ጠረጴዛ ላይ በሚደገፍበት ጊዜ shadow ስላለው እዚህ ላይ ድጋሚ shadow ውን create እናደርገዋለን። የ shadow ምልክቷንም ለማድረግ ድጋሚ አንድ new layer create እናደርግና brush tool ን እነካዋለን። ከዛ ቅድም select አድርገን የነበረ ስለነበር ራሱ automatically ያመጣልናል። የቅድሙን shadow ውን በእንደዚህ አይነት መልክ ዝቅ ዝቅ አድርጋችሁ ትሰሩታላችሁ። So real እንዲመስል quality ውን ትነኩና እንደዚሁ እንቀንሰዋለን የ shadow ውን part። የ YouTube thumbnail ኣችንን በቀላሉ በእንደዚህ አይነት መልክ ጨርሰናል። So image ኣችን ደግሞ finally save አድርገን edit ለማድረግ ወይም ደግሞ coloring ለማድረግ እንደምትመለከቱት እዚህ ላይ ፋይል የምትለዋ ላይ ትገባላችሁ። ከዛ መቀጠል export as የሚል አለ። ብዙ አይነት ፋይል ያስመርጣችኋል። PNG፣ JPEG አለ፣ PDF አለ። So ብዙ አይነት አለ። እኛ ግን አሁን ለ YouTube ስለፈለግን more quality የሚኖረው PNG ስለሆነ የ PNG ፋይሉን በእንደዚህ አይነት መልክ save ታደርጉታላችሁ። Quality ው እዚህ ጋር 100 መሆኑን እንዳትረሱ። ከዛ መቀጠል እዚህ ላይ save የምትለዋን ትነኳታላችሁ። Download እዚህ ጋር ይሆንላችኋል ማለት ነው። So coloring ኡን ደግሞ በስልካችን ነው የምናደርገው። ስለዚህ ቀጥታ ወደ እሱ እንሄዳለን።
Application ኑን ደግሞ የምታገኙት የቴሌግራም ላይ በመግባት search bar ኣችሁ ላይ ቃላብ GFX ብላችሁ በመጻፍ ይመጣላችሁን። ይሄ ከላይ ያለውን የመጀመሪያውን ቻናል በመንካት እዚህ ላይ full የሆነ free application ኑን ታገኙታላችሁ። So ይሄኛውን install ካረጋችሁት በኋላ application ኑን ትከፍቱታላችሁ ማለት ነው። ከዛ መቀጠል ደግሞ day one የሚለው ላይ ያስቀመጥኩላችሁ raw የሚል አለ። ያው አሁን የ Lightroom ን ሙሉ detail ኡን ስለማላሳያችሁ raw የሚል አለ እዛ ላይ ፋይሉ ላይ download ካረጋችሁት በኋላ ከእሱ ላይ ያለውን import እናደርገዋለን። አሁን ሁለቱን ነው የምናደርገው። እዚህ ላይ ከላይ እንደምትመለከቷት raw ምትላለች እና ደግሞ ቅድም save አድርገን የነበረውን ፋይል ሁለቱንም እዚህ ላይ import እንለዋለን። ከዛ መቀጠል Lightroom የሚለው ውስጥ ስትገቡ በእንደዚህ አይነት መልክ የፋይላችሁ import አድርጎ ያሳያችኋል ማለት ነው። So raw ፋይሉ ይሄኛው ነው እንደምትመለከቱት።
ከዛ መቀጠል ከላይ ያለችዋን ሶስት dot ቷን ትነኳትና copy setting የሚለውን አንዴ click ታደርጉታላችሁ። Then right ትሉትና የኛ edit ላይ የነበረው መጀመሪያ በ Photopea የሰራነው edit ኡ እንደምትመለከቱት አሁን ይሄንን ነው የሚመስለው። So ሶስቱን click ትነኩትና እዚህ ጋር paste settings የሚለውን አንዴ click ታደርጉታላችሁ። እንደምትመለከቱት እንግዲህ እንደዚህ ጫን ስትሉት before እና after ኡን ያሳያችኋል። So ስለ Lightroom ም editing tutorial እንሰራላችሁ የምትፈልጉ ከሆነ comment section ላይ ማሳወቅ ትችላላችሁ። So ይህንን ይመስላል። ትንሽ ማስተካከል የምትፈልጉት ከሆነ edit የሚለውን በመንካት light ኡንና contrast ኡን ትንሽ በመጨመር በእንደዚህ መስራት እንችላለን ማለት ነው። ስጨርሱ እዚህ ላይ የምትመለከቷትን የ share ምልክቷን በመንካት save and copy to device የምትለዋ ይችኛዋን አንዴ click ስታደርጉት በእንደዚህ አይነት መልክ ጋለሪያችሁ ላይ save ያደርግላችኋል ማለት ነው። I hope ቪዲዮ እንደወደዳችሁት። ማንኛውም አይነት ጥያቄ ካላችሁ በ comment section ላይ ማሳወቅ ትችላላችሁ። እንዲሁም ይሄ ይሰራ ይሄ ይሰራለን የምትሉትም ካለ እንደዛው ማሳወቅ ትችላላችሁ። Peace out.